ነግሬሃለሁ፣ እህቴ ነግሬሻለሁ። በኋላ ከኔ ሰምተሽ ከኔ ሰምተህ ወይም ከአንድ ወንድም እህት ሰምተህ ሰምተሽ አልሰማሁም እግዚአብሔር አልነገረኝም ብለህ ወይም ብለሽ እግዚአብሔርን ምክንያት እንዳታረጊ፣ ምክንያት እንዳታረጊ ነግሬሃለሁ። ወደ ዮሐንስ ራእይ ምዕራፍ 20ኛ በደንብ አንተ አንባቢ ነህ፣ ከተማርክ ሰው ነኝ የምትል ከሆነ፣ አንተ ምሁር ፈላስፋ የምትባል ከሆነ፣ ምናልባት ያወክ ነፍስ ያለ ከሆንክ እወቅ። ነፍስ ያለሽ ከሆንሽ እወቂ። ማንነትሽን እወቂ። ማንነትሽን ፈትሽበት። ማንነትሽን ፈትሽበት። ዮሐንስ ወንጌል ምዕራፍ 3ኛ ምዕራፍ በደንብ በመንፈስ ቅዱስ ተጠመቅ። በኢየሱስ ክርስቶስ ስም ተጠመቅ። በእግዚአብሔር ስም ተጠመቅ፣ ተጠመቂ። እግዚአብሔር ይወዳችኋል። እግዚአብሔር ለሰው ብሎ አምላክ ሆኖ ሳለ ራሱን አዋርዷል። እግዚአብሔር ከዚህ በላይ በሌላ መንገድ አይነግርህም፣ አይነግርሽም። ኢየሱስ ክርስቶስ አምላክ ሆኖ ሳለ ራሱን አዋረደ። አምላክ ሆኖ ሳለ በሰው አምሳል መጣ፣ የእግዚአብሔር ቃል ሆኖ። የእግዚአብሔር ቃልን ካላከበርክ፣ ኢየሱስን ካላከበርክ፣ እግዚአብሔርን ካላከበርክ፣ ለእግዚአብሔር የሚገባውን ክብርና ቦታ አምልኮትን ካልሰጠ ካልሰጠሽ ሰው አይደለህም፣ ሰው አይደለሽም። ሰው የተፈጠረበትን ዓላማ አታቂም፣ አታውቂውም። ላረጋግጥልህ፣ ጣዖትን አታምልክ። የትኛውም አይነት ተፈጥሮ በሰማይና በምድር በሚመለኩ ምስሎችና በሁለት በአራት እግር ባለው በደረት በሚሳብ አምልኮት ሁሉ ሰይጣንን አስታከ ድንጋዩን፣ ቅጠል፣ ሳሩን እያመለክ ሳር መሆንን አትርሳ። ዘላለማዊ አይደለም። ሰው ነህ፣ ሟች ነህ። ወደ መቃብር እንደማትወርድ ምናልባት እንዳትቆጥር፣ ሟች ነህ። የሆነ ጊዜ ብቅ አልክ፣ የሆነ ጊዜ ተወለድክ፣ የሆነ ጊዜ ትሞታለህ፣ ትሞቻለሽ። ግን ዋስትና ያለው እግዚአብሔር የዘላለም አምላክ ኢየሱስ ክርስቶስን በመላኩ የገዛ ልጁን ለእኛ ብሎ ከሰማይ ከእግዚአብሔር ዓለም በዚህ በምታይ በሰው ልኬት በሰው አሳስብ በትንሽ በተወሰነ ጊዜ ታይቶ ከተወሰነ ጊዜ በኋላ በሚጠፋ ሰው ውስጥ የራሱን የገዛ ልጁን የሚወደውን ደስ የሚሰኝበትን አንድያ ልጁን መስጠቱን እንዳትረሳ። አንተ አቅልለህ፣ አንቺ አቅልለሽ ለራስሽ ወይም ለራስህ ቀለህ ቀለሽ መጽሐፍ ቅዱስን እግዚአብሔርን አታቃልል፣ ኢየሱስን አታቃልል፣ አታቃልይ። መንፈስ ቅዱስን ስማ፣ መንፈስ ቅዱስን ስሚ። ጣዖትን ሰይጣንን አትስሙ። ሰማይ ምድሩን አታምልኩ፣ ጨረቃን አታምልኩ። እግዚአብሔርን እውነተኛ ፈጣሪውን የፈጠረውን ተፈጥሮን ሁሉ የፈጠረውን አምልኩ። የሚመለክ አንድ እግዚአብሔር ነው። እንዲያመልከኝ ዘንድ ሕዝቤን ልቀቅ ያለ ከግብፅ ባርነት ከፈርዖን ግዛት እስራኤላውያንን በገዛ በብርቱ ክንድ ያወጣው እግዚአብሔር ዛሬም ይሰራል፣ ሁሌም ሕያው ነው። በኢየሱስ ክርስቶስ አማካኝነት በቀራንዮ መስቀል ላይ ዕዳ ጽሕፈትን የጥልን ግድግዳ ሰብሮ አስወግዶ ሰውን ከራሱ ጋር ዳግም ከእንደገና አዳምን በራሱ አምሳል ከፈጠረ በኋላ ዳግም ኢየሱስ ክርስቶስን ልኮ ሕያው እንድንሆን እንድንቀደስ ኢየሱስ ክርስቶስን ስለኛ ደሙን እንዲያፈስ መተላለፋችንና ኃጢአታችንን በሰይጣን የተሳሳትነውን የስህተት መንገዳችን እንድናስተካክል እግዚአብሔር ዛሬም ይፈልገናል። እግዚአብሔር ሰውም ዛሬም ይወዳል። ወደ ዮሐንስ ወንጌል ጎራ በሉ። ምዕራፍ 3ኛ ምዕራፍ ላይ በደንብ አንብቡ። በኢየሱስ ክርስቶስ ካላመናችሁ፣ በመንፈስ ቅዱስ በእግዚአብሔር አብ በኢየሱስ ክርስቶስ ስም ካልተጠመቃችሁ ዕዳ አለባችሁ። የእግዚአብሔር ቁጣ አለባችሁ። እግዚአብሔር ሰማይና ምድር የፈጠረውን ፍጥረት ዓለምን እንኳን እንደ ወረቀት በቁጣው ትኩሳት የሚያሳልፍ እስከሆነ ድረስ ጠንካራ ሰው ወይም ጀብድ እንዳይመስልህ። በአወራሪህ በጣዖት አምልኮ ቀን ከሌሊት ጎበዝ የመሰለ የቆምክ የመሰለ የቆምሽ የመሰለሽ የትኛውም አይነት ጀብድ ቢባል ከእግዚአብሔር ስራ በላይ ጀብድ የለም። የትኛውም አይነት ታሪክ ሰሪ ቢባል ከእግዚአብሔር በላይ ታሪክ ሰሪ የለም። ከታሪክ የሚቀድም የፍጥረታት በኩር የሙታን ትንሣኤ በኩር የሆነው አንድ እግዚአብሔር ብቻ ነው። ያም ፍጥረታትን እግዚአብሔር አብ የፈጠረበት የናዝሬቱ ኢየሱስ ነው። ደግሞም ዳግም በሰው አምሳል መጥቶ አሁንም ደግሞ በእግዚአብሔር አብ ስለኛ ብሎ በራሱ ደም የገዛን በውድ ዋጋ አምላክ ሆኖ ሳለ ውድ የሆነልን ረክሶ ከእንደገና ውድ መሆኑን ያሳየን ሞትና ሲኦልን ድል ያደረገው አምላክ ሆኖ ሳለ ራሱን አዋርዶ በእኛ አቅም ልክ ራሱን ዝቅ አደረገ፣ ራሱን አዋረደ። ነገር ግን እግዚአብሔር አብ በራሱ የአምላክነቱን ግርማዊ ችሎቱን ግርማዊ ኃይሉን በሞትና ትንሣኤው ላይ እንዲያንጸባርቅ በአለቅነት በጌትነትና በስልጣናት ላይ በሲኦል ላይ ስልጣንን አሳይቶ ድል ነስቷል። ኢየሱስ ክርስቶስ ዛሬም ያው ነው። ወደዚህ ወደ ሕያው መንገድ ወደ ሕያው ጎዳና ጎራ በል። ወደ ዮሐንስ ራእይ ጎራ በል። ሰይጣን ምን አድርጎ ነው የተዋረደው የወረደው? በሰይጣን ትጠናቆላለህ በተፈጠረው። ወደ ሕዝቅኤል መጽሐፍ 28ኛ ጎራ በል። ሰይጣን የወደቀ ነው፣ አመድ ነው፣ ዜሮ ነው። የሰይጣንን ስራ ሕያው አድርገህ ትከተላለህ። የተዋረደውን ከእግዚአብሔር ገነት የተባረረውን ከእግዚአብሔር መላእክትነት ክብር ቦታ የወረደውን ይህን በዚህ ትጠናቆላለህ። ሕያው ነኝ ብለህ ሰው ነኝ ብለህ ሰው ነኝ ብለሽ በዚህ ትጠናቆያለሽ። ጣዖትን ታመልካለሽ። የተፈጠረውን ሰይጣን የተፈጠረ ጣዖቶችን ታመልካላችሁ። በአራት እግር በሁለት እግር የሚሄደው በደረት የሚሳበውን ሰማይ ምድሩን ይህን ታመልካላችሁ እንዴ? ጨረቃውን ፀሐዩን ታመልካላችሁ እንዴ? ሞኞች፣ የዓለም ሞኞች፣ በጣም ሞኝ ናቸው እኮ። የመጨረሻ እግዚአብሔር ቁጭ ብሎ በዙፋኑ ላይ ይስቅባቸዋል፣ ይሳለቅባቸዋል። ነገር ግን የፍርድ ቀን ሳይመጣ በፊት እግዚአብሔር አሁንም ይወዳል፣ ይጠራቸዋል። በኢየሱስ ክርስቶስ ስም ዳኑ። በኢየሱስ ክርስቶስ ስም በጌትነቱና በኃይሉ በአዳኝነቱ አምናችሁ ወደ እግዚአብሔር ፍጹም ሙላት እንድታድጉ የእግዚአብሔር ፍቅር ዛሬም አልበረደም። ነገር ግን እናንተ ተኝታችሁ እያላችሁ የእግዚአብሔር የፍርድ ቀን የሚመጣ ከሆነ በገሃነም እሳት ትቃጠላላችሁ። ነፍሳችሁ ደም ስጋችሁ ይቃጠላል። በደንብ ዮሐንስ ራእይ 20ን አንብቡ። ካልሆነ ምን ዋጋ አለው? የእናንተ ጩኸትና ድንፋታ የዚህ ምድራዊ ሀብት መሰብሰባችሁ ምንም አይጠቅምም። የትኛው እውቀት ሸመትክ፣ የትኛው ሀብት ሸመጠጥክ፣ የትኛው ጉብዝና ደረጃ ላይ ደረስክ፣ ሰማይና ምድርን የሚያስንቀው የፍጥረታት ሁሉ ገዢ ሁሉ በእጁ ያለው አልፋና ኦሜጋ የመጀመሪያና የመጨረሻ ያለ የነበረ አሁንም የሚኖር ለዘላለም ነዋሪ እግዚአብሔር ጀብድነት የእግዚአብሔር ነው። ስመጥር ማን ነው? በማን ነው ቢሰየም የሚሻለው ቢባል በእግዚአብሔር ነው። ስመጥር እግዚአብሔር በሰማይ በምድር በመንፈስ ዓለም በሰማይ በመንፈስ ዓለም በእግዚአብሔር ዓለም ስመጥር እግዚአብሔር ያም የራሱን የግርማዊ ማንነቱን ለእኛ ለወረደ ማንነት ላለን በኃጢአት ከእግዚአብሔር ክብር ለወረደን ለወራዳው መንገዱን የተከተል ነው። ለወራዳው ሰይጣን ለተከተል ነው። ከውርደታችን ከፍ ሊያደርገን የወረደው የናዝሬቱ ኢየሱስ ዛሬም ይጠራችኋል። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ጌታ ነው። የህይወት ጀማሪ በእግዚአብሔር ነው ተጀመረው። የህይወት ፍጻሜው በእግዚአብሔር ነው። የዚህ ምድርና ምድር የዚህ የሰማያዊ በእኛ ዓይን ፊት የሚታይ በልቦናችን የተጻፈ በመንፈሳችን ምናልባት ብቅ ብቅ የሚል ቢኖር ይሄ ሁሉ ኃላፊ ነው። ሰማይ ምድር በእግዚአብሔር ቁጣ ትኩሳት ተጠቅላ ታልፋለች። ልብ በል፣ ልብ በል። ያለህ ያለሽ እንዳይመስልሽ። እግዚአብሔር ከሌለሽ፣ ኢየሱስ ከሌለሽ ከሌለህ ባዶ ነህ። በአመድ ነው ስራ ሁሉ የሚቆጠረው። አስተሳሰብ ሁሉ፣ አእምሮ ሁሉ፣ የተሰበሰበ ሁሉ በዜሮ ይቆጠር ነው። ታዲያ የቱ ጋር ነህ? ራስን መዝን፣ ራስሽን መዝኝ። ከእግዚአብሔር ቁጣ የትኩሳት እሳት ከትኩሳቱ አለት ይሄ ሰማይ ምድር እንደተዘረጋ የተዘረጋ የሚነድ የአለት ትኩሳት አለ። የእሳት ዲኑ አለ። የእሳት ባህር አለ። በዚህ ውስጥ ለዘላለም ከምትቃጠል በምድራዊም ተሰቃይተ ኑሮ ምድር ላይ አሰቃይቶ በሚመጣውም ከሞት በኋላ ባሻገረው ሕይወት ከምትሰቃይ ወደ እግዚአብሔር ፍቅር ሙላት ወደ እግዚአብሔር ማንነት ጎራ በል እስቲ። ራስን ፈትሽ፣ ራስሽን ፈትሺ። በጣዖት አትጠናቆል፣ በሰይጣን አትጠናቆል፣ በ666 መንገድ አትጓዝ። ባህላዊ አምልኮቶችን አትከተል። ብሔርተኝነትን፣ ዘረኝነትን፣ ክፍፍልን እንዳትከተል። ማን አንተ? የፈጠረህ ማን ነው? የፈጠረሽ ማን ነው?
ደም ስርህ እንዲንቀሳቀስ፣ አተነፋፈስ ስርዓት በስነ ስርዓት እንዲንቀሳቀስ የሚመራህ የሚመራሽ ማን ነው? አላወክም፣ አላወቅሽም። እኔ ልሞግት፣ እኔ ልሞግትሽ። ማነሽ አንቺ? ማነህ አንተ? ጎራ በል እስቲ። ቁም ብለህ አስብ፣ ቁም ብለሽ አስቢ። ማንነትሽን ካላወቅ፣ ማንነትህን ካላወቅ፣ ሰው መሆኔን፣ ሰው ማለት ምን ማለት ነው? የሰው ትርጉም ሰው ማለት በእግዚአብሔር አምሳል የተፈጠረ፣ በእግዚአብሔር መልክ የተፈጠረ ማለት ነው። በቅድስና በጽድቅ እግዚአብሔርን በማክበር፣ ኢየሱስ ክርስቶስን በመስማት፣ የኢየሱስ ክርስቶስን ዱካ ካልተከተልክ ካልተከተልሽ፣ የእግዚአብሔር ቃል እውነትን ካላከበርክ ካላከበርሽ ሰው አይደለህም፣ ሰው አይደለሽም። ከጫካ አውሬ የምትተናነስበት ወይም የምትበልጥበት ምክንያት የለም። በጣም ትንሽ እንደ ጫካ እንስሳ ዝም ብሎ አእምሮ እንደሌለው ልቦና እንደሌለው እንስሳ ነህ ነሽ። እኔ በደንብ አስረግጬ ልንገርህ ልንገርሽ፣ ልብ ብለህ ተከታተለኝ። እኔ አሁንም አስረግጬ ልንገርህ፣ ከጫካ አውሬ ከዱር እንስሳ የምትለይበት ምንም የለም። ጣዖትን በተለያየ አይነት አምልኮትን የምታመልክ፣ ምስሎችን የምታመልክ፣ ለድንጋይ የምትሰግድ፣ ለውሻ፣ ለጅብ፣ ለእባብ፣ ለዘንዶ፣ ለድመት፣ ለተለያየ አይነት ለጨረቃ፣ ለፀሐይ፣ ለወንዞች፣ ለተክል የምትሰግድ የምትሰግጂ ካለ አምላክን አታውቅም፣ ማንነትን አታውቅም። አእምሮ ማን እንደሰጠ፣ መንፈስ ውስጥ ያለው መንፈስ ማን እንደፈጠረ አታውቅም። እንዲህ ተብሎ ተጽፏል በእግዚአብሔር ቃል ውስጥ፣ ሁለንተና ሁሉ ይቀደስ ይላል። መንፈስህ፣ ነፍስህ፣ ስጋህ ይቀደሱ ይላል። ጌታ አምላክን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ፣ በፍጹም መንፈስህ ውደድ ተብሎ ተጽፏል። ጎራ በል ወደ እግዚአብሔር። ካለዛ ሕይወት የለህም፣ ሰው አይደለህም። ሰው የሆንክበትንም ሰው የሆንሽበትንም ምክንያትና ምስጢሩን አታውቅም። ዝም በል፣ ዝም በይ። እንደ ደንደሰ እንስሳ ጎድን እንደሌለው፣ አጥንት እንደሌለው፣ አእምሮ እንደሌለው፣ ልቦና እንደሌለው የምትንቀሳቀስ የምትንቀሳቀሺ ሰው ስለሆንክ ስለሆንሽ ምንም የምታውቀው ነገር የለም። ምንም የምታውቀው ነገር የለም። ፈጣሪን አላወቅም ማለት፣ ኢየሱስን አላወቅም ማለት፣ መንፈስ ቅዱስን ማትሰማ ከሆንክ፣ ሰይጣንን የምትሰማ ከሆንክ፣ እግዚአብሔርን የእግዚአብሔርን መንፈስ ማታስተናግድ፣ ክብር ለእግዚአብሔር ማትሰጥ ከሆንክ ምንም አይደለህም። ዲዳ ነህ፣ እውር ነህ፣ እውር ነህ፣ እውር ነሽ፣ ዲዳ ነህ፣ ዲዳ ነሽ። ጎራ በል። አለም እኔም አሁንም ልንገርህ፣ እንደ ወንድምና እንደ ቅርብ እህት እኔ ልንገርህ፣ አረጋግጬ ልንገርህ፣ ጎራ በል ወደ እግዚአብሔር ጉባኤ፣ ጎራ በል ወደ እግዚአብሔር መንፈስ መንገድ፣ ወደ እውነት መንገድ ጎራ በል።